ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቴሌቪዥን ነው። እንግዲህ ዛሬ የብርሃን ቴሌቪዥን እንግዳ ይዤላችሁ እቀርባለሁ። በእርግጥ ከቶሮንቶ ትንሽ ወጣ አንድ 15 20 ኪሎ ሜትር ስካርብሮ የሚባል ከተማ መጥቼ ነው። የመጣሁበትም ምክንያት ከአቶ ሊበን መኮንን ገብረ ሚካኤል ጋር አጭር ውይይት ላደርግ ነው። በቅድሚያ አቶ ሊበን እንግዲህ መቼም ትልቅ ስራ ቦታ ስላሉ አንቱ ልበል አንተ ልበል የትኛው የሚመቸውን እንምረጥ። እንግዲህ ሁለታችን እንግዲህ ተመልካቾቻችን እንደምትመለከቱት ያው ተፈቅዶልኛል፣ አንተ ልበል አለ። አመሰግናለሁ። እንግዲህ ተመልካቾቻችን አሁን ያለነው አቶ ሊበን መኮንን ገብረ ሚካኤል ቢሮ ውስጥ ነው ያለነው። ታይቡ Community Center ነው ያለነው። በቅድሚያ አቶ ሊበን እንደው ለብርሃን ቴሌቪዥን ተመልካቾች እንዲሁም በኢትዮጵያ ላሉ ወገኖቻችን አጠር አድርገው ትንሽ ስለ ራስዎ ይንገሩን። የት ተወለዱ፣ የት አደጉ፣ አሁን ያሉበት ቦታስ እንደው መጀመሪያ ራስዎትን ያስተዋውቁ።
እሺ፣ በቅድሚያ ብርሃን ቲቪን እጅግ አድርጌ አመሰግናለሁኝ። ይህንን እድልና ይህንን ውይይት እንድናካሄድ እዚህ ቢሮአችን ድረስ ስለመጣ በጣም አከብረሃለሁኝ። Thank you very much። እንግዲህ እኔ ያው ስሜ ሊበን መኮንን ገብረ ሚካኤል ነው። ተወልጄ ያደግኩት አዲስ አበባ ከተማ ነው። ትምህርት ቤቴንም የጨረስኩት በሊሴ ገብረ ማርያም የፈረንሳይ ትምህርት ቤት ነው። ከዛ በኋላ ወደ ህንድ ሀገር ሄጄ የዩኒቨርሲቲ ትምህርት አጠናቅቄ ኢትዮጵያ ተመልሼ ለተወሰኑ ዓመታት ሰርቼ ነበረ። ከዛ በኋላ በነበረው የአገር situation ወደ እንግሊዝ ሀገር ሄድኩኝ በመጀመሪያ። ከዛ ደግሞ እዚህ አሁን ካናዳ ከመጣሁኝ አንድ 16 ዓመት ሆኖኛል። 17ኛ ዓመት ሊይዝ ነው። እና ሁለት ልጆች አሉኝ፣ ሁለት ሴት ልጆች አሉኝ። እና በዚህ ሁኔታ ላይ ነው የምገኘው።
አመሰግናለሁ። እንግዲህ አሁን የምንገኘው ያው community center ነው። Community center ታይቡ Community Center ነው። እስኪ ታይቡ ማለት ምን ማለት ነው?
ታይቡ ማለት ከስዋሂሊ ቋንቋ ነው የሚመጣው። ስዋሂሊ ቋንቋ ያው ብዙዎቻችን እንደምናውቀው በምስራቅ አፍሪካ እና መካከለኛው አፍሪካ የሚነገር ቋንቋ ነው። ትርጉሙ እንደ ሰላምታ ወይንም ደግሞ wish የሚደረግበት አይነት ትርጉም ነው ያለው። ማለትም be in good health ወይንም ጤና ይስጥልኝ፣ በሀገራችን በቀጥታ ተርጉሞ ብትለኝ ጤና ይስጥልኝ ማለት ነው። እና የዚህ ድርጅት መስራች የነበሩት በ Black Health Alliance በሚባል ድርጅት የተዋቀሩ ግለሰቦችና ድርጅቶች እንደዚህ አይነት ለጥቁሩ ማህበረሰብ አገልግሎት የሚሰጥ ድርጅት ሲያስቡና ለማቋቋም ምስረታ ሲጀምሩ ጥቁሩን ማህበረሰብ represent የሚያደርግ identity ወይም ማንነት ፈልገው ስለነበረ ከአፍሪካ ከሚገኝ ቋንቋ ከጤና ጋር የተያያዘ ትርጉም ያለው ስም አውጥተውለታል። ታይቡ Community Health Center ተብሏል።
ታይቡ Community Health Center community ውንና በተለይ እንደገባኝ የጥቁሩ ማህበረሰብ በማገልገል ላይ ይገኛል። እንደው ስንት ዓመቱ ነው ከተመሰረተ?
ከተመሰረተ አሁን 14 ዓመት ተኩል ሆኖታል። ኤፕሪል 2008 ነው ስራ የጀመርነው። በእርግጥ process ኡ ለመመስረት የተወሰኑ ዓመታት ፈጅተዋል። ከ2003 2004 አካባቢ ነው እንቅስቃሴ የተጀመረው። ግን ብዙ ውጣ ውረድ ስለነበረ እንደዚሁም ከመንግስት ጋር ድርድር አድርጎ የመጨረሻውን ውሳኔ እና funding ስምምነቱን መፈራረም ስላስፈለገ የተወሰኑ ዓመታት ፈጅቶ ነበረ። በ2008 ኤፕሪል 2008 ልክ እንደ አንድ ድርጅት መሰረት ይዞ በአዲስ ቦርድ የተቋቋመው 2008 ነው። ስለዚህ ስራ ከጀመርን 14 ዓመት ተኩል ሆኖናል ማለት ነው።
አመሰግናለሁ አቶ ሊበን። ተመልካቾቻችን እንግዲህ እንደምትመለከቱት አሁን ያለሁት አቶ ሊበን ቢሮ ነው። የኢትዮጵያ community በቶሮንቶ አካባቢ እንደዚህ አይነት office ኦች አሉ። ብዙ community ዎች በየቦታው አሉ። ካናዳ በተለይ የተመሰረተችው በዚህ community በየቦታው ይመጡ ወጣቶች፣ ልጆች፣ ቤተሰቦች አደጋ እንዳይደርስባቸውና አገሪቷን adapt እንዲያደርጉ አንድ ላይ ለመሆን እርዳታ በማድረግ ላይ ትገኛላችሁ። አንዱ part of it ነው። እንግዲህ እርስዎ ደግሞ በተለይ፣ ይቅርታ፣ አንተ በተለይ እዚህ ቦታ ላይ በሰፊው ስራ እየሰራህ ነው። እንደው በነገራችን ላይ ይሄ community በአመት ስንት ምን ያህል ሰው ታስተናግዳላችሁ እንደው በግምት?
ድርጅቱ የተወሰኑ የተለያዩ አገልግሎቶችን ይሰጣል። ለምሳሌ የ clinical አገልግሎት አለን።
ዶክተሮች፣ ነርሶች፣ nurse practitioner ኦች፣ ሌሎችም የጤና ባለሙያዎች የሚያስተናግዱት አገልግሎት አለ። Primary care ይባላል። በዛ የምናገለግላቸው client ኦች register አድርገው የሚገለገሉ client ኦች አሉ። በሰፊው ግን ብዙ ስራ የምንሰራው የ community development project ላይ ነው። ወጣቶች ላይ፣ adult ኦች ላይ፣ አዛውንቶች ላይ፣ በተለያዩ የጤናና የ social determinants of health፣ education ሊሆን ይችላል፣ employment ሊሆን ይችላል፣ mental health ሊሆን ይችላል። ብዙ የምናገለግላቸው አሉ እና ከ9,000 እስከ 9,000 የሚጠጉ client ኦችን በአመት እናስተናግዳለን። ወደ 20 ሺህ የሆነ interaction ወይም visitation ያለን ግንኙነት የምናደርግባቸው አሉ። ከ40 በላይ ፕሮግራሞች በአንድ ጊዜ የምናስተላልፍበት አለ። ለወጣቶች፣ ለአዛውንቶች፣ ለ adult ኦች የተለያዩ መስክን የያዘ አገልግሎቶችን የምናገለግልበት ሰፊ ፕሮግራም ነው ያለን። የምናገለግላቸው ህብረተሰቦች እነማን ናቸው ብለህ ብትጠይቀኝ፣ ለምሳሌ ዋናው ድርጅቱ የተመሰረተበት ዋናው ዓላማና አገልግሎት የጥቁሩ ማህበረሰብ፣ በቶሮንቶና አካባቢው የሚገኙትን የጥቁር ማህበረሰብ የሚያገለግል ድርጅት ሆኖ ነው። ከዛ በተጨማሪ እዚህ ስካርቦሮ በምንገኝበት በማልቨን neighborhood ውስጥ የሚኖሩትን ነዋሪዎች በሙሉ፣ ጥቁርም ቢሆኑ ባይሆኑም፣ ሁሉንም ደግሞ አገልግሎት የምንሰጥባቸው አሉ። ከዚህ በተረፈ specific ደግሞ የሆነ ፕሮጀክት ለፈረንሳይኛ ቋንቋ ተናጋሪዎች ወይም francophone ተብሎ የሚጠሩት፣ ምክንያቱም ካናዳ እንደምታውቀው two official language ያለው አገር ነውና ለ francophone ኦች ደግሞ ፈረንሳይኛ ቋንቋ ለሚናገሩ በፈረንሳይኛ ቋንቋ አገልግሎት የመስጠት ግዴታ ስላለ እኛ ያንን ግዴታ መስፈርት አሟልተን በ Ministry of Health designated ሆነን ለ French service፣ ለ French language service ብቃት አላችሁ ተብለን ለዛ አገልግሎት ደግሞ በስካርቦሮ ለሚገኙ francophone community ዎች አገልግሎት እንሰጣለን።
ተመልካቾቻችን፣ እየተወያየን ያለነው ከአቶ ሊበን መኮንን ገብረ ሚካኤል ጋር ነው። ከጥቂት ደቂቃ በኋላ እንመለሳለን። ተከታተሉ። አመሰግናለሁ። ብርሃኑ ነኝ። ተመልካቾቻችን ተመልሰናል። አሁንም ከአቶ ሊበን መኮንን ገብረ ሚካኤል ጋር እየተወያየን ነው። አቶ ሊበን፣ እስቲ ስለ ራስህ፣ አንተ እዚህ ውስጥ ምንድን ነው የምትሰራው ይህን ያህል ጊዜ? በተለይ እንግዲህ በአሁኑ ሰዓት በሰሞኑ አንድ ቃለ መጠየቅ በጆኒ ወይ ደግሞ ኢትዮ ፊደል ላይ አድርገህ መንገድም በስምህ፣ እንደው ምን ብትሰራ ነው መንገድ በስምህ እስኪሰየም ድረስ? ያን አስመልክቶ መጠየቅ እፈልጋለሁ። በነገራችን ላይ አቶ ጆኒን ወይ ደግሞ ኢትዮ ፊደልን በዚህ አጋጣሚ እናመሰግናለን። እንደው ምን ብትሰራ ነው ይሄንን ያህል further ሄዶ መንገድ በስም? እንግዲህ እኛ የምናውቀው ድሮ ተመልካቾቻችን ፊውዳል ምናምን ስትሆን እዚህም ተጀምሯል ማለት ነው። እስቲ እሱን አስረዳን።
Thank you ብርሃን። እንግዲህ ድርጅቱ ሲመሰረት ጀምሮ የነበርኩኝ ከመስራች ስራ አስኪያጅ ነኝ። ሲጀምር ጀምሮ ከ2008 ጀምሮ ነው ስራ እዚህ የጀመርኩት። ስለዚህ እኔ በጀመርኩበት ጊዜ ሰው አልነበረም፣ ድርጅት አልነበረም፣ organization አልነበረም፣ building አልነበረም እና ከመጀመሪያው ጀምሮ እንግዲህ እድሉን አግኝቼ ከመጀመሪያው ጀምሮ ይህንን ድርጅት እዚህ ቦታ ለ14 ዓመት ተኩል ስመራ ቆይቻለሁኝ። እግዚአብሔር ይመስገን መልካም ጊዜ ነበረ። ብዙ ስራዎችን ማከናወን ችለናል። ብዙ ነገሮችን ማደራጀት ችለናል እና ያንን በተመለከተ ይመስለኛል አንዳንድ እውቅናውን ያገኘሁት። ከዛ በተጨማሪ ግን ያለፉት 2 ዓመታት በጣም ከባድ ሁኔታ ነው ያሳለፍነው። የኮቪድ-19 pandemic በመላው ዓለም ያደረሰውን ችግር ተመልክተናል። በተለይ ደግሞ እዚህ ቶሮንቶ ውስጥ ከሁሉም ማህበረሰቦች የበለጠ የተጠቃው የጥቁሩና ሌሎች racialized የሆኑ community ዎች ናቸው እና በዛ ውስጥ ብዙ ያደረግናቸው እንቅስቃሴዎች ነበሩ። የማስተማር፣ awareness የመፍጠር፣ ሰዎችን የመድረስ፣ practical የሆኑ support ኦችን መስጠት፣ income support ሊሆን ይችላል፣ housing support ሊሆን ይችላል፣ ከሌላም ድርጅቶች ጋር ማገናኘት፣ connection መፍጠር ሊሆን ይችላል። ያንን አድርገናል። Test እንዲደረጉ facilitate አድርገናል። ከዛ በተጨማሪ ደግሞ እዚህ ክሊኒኩ የ vaccination center ሆኖ በተለይም ጥቁሮቹንና ሌሎች racialized የሆኑ community ዎችን vaccination comfortable በሆነ በሚያምኑት ቦታ፣ በሚያምኑት space ውስጥ ከሚያምኑ ባለሙያዎች ጋራ፣ ለምሳሌ ከሆስፒታሉ ጋራ Vaccine ን supply በሚመለከት የነበረን partnership አለ። በተለይ ደግሞ የጥቁሩን ማህበረሰብ attract ለማድረግና trust develop ለማድረግ ከ Ontario Black Physician Association የሚባሉ አሉ። ከነሱ ጋር በመተባበር vaccine የሚሰጡት ዶክተሮች እና ነርሶች እዚህ ጥቁሮች ሆነው ሰዎች ሲመጡ ራሳቸውን እያዩ comfort ና trust እንዲሰማቸው በማድረግ ከ38,000 በላይ vaccination ባለፉት አመት ተኩል፣ አንድ አመት ተኩል ውስጥ ለማስተናገድ ችለናል። ከዛ በተጨማሪ ሌሎችም ሌሎችም እንትኖች አሉ። እዚህ ድርጅቶችን በማስተባበር አኳያ ደግሞ ብዙ ያሳየነው አስተዋጽኦ አለ እና እነዛን በተመለከተ ይመስለኛል የቶሮንቶ council የ city councillor ኦቹ የዚህ ሰፈር councillor ይህንን በተመለከተ ይመስለኛል እንግዲህ recognition እንዲገኝ።
አቶ ሊበን መንገድ ነው የሚባለው?
ሊበን Way ይባላል።
ሊበን Way።
ሊበን Way ነው የሚባለው።
ሊበን Way። እንግዲህ ተመልካቾቻችን እንደምታየው ኢትዮጵያ ተወልዶ ያደገ ወንድማችን ነው። እዚህ ሀገር መጥቶ ሰርቶ ማህበረሰቡን ረድቶ እንደዚህ ስም ይሰጣል። በጣም በጣም ነው ደስ የሚለው። ኢትዮጵያ ማህበረሰብን በዚህ አጋጣሚ ብዙዎቹ ለብርሃን ቴሌቪዥን ደውለው ሂድ ቃለመጠየቅ አድርግ አመስግንልን ብለዋል። እንግዲህ ምስጋና እንድትቀበለን ይሄ ነው እንግዲህ ኢትዮጵያዊነት። ሰው ከወጣ በኋላ እንደዚህ ከወገኑ ጋር በተለይ ከተቸገረው ማህበረሰብ ጋር መስራት ቀላል አይደለም። እኛም በጣም በጣም ደስተኞች ነን። ለዚህ ነው እዚህ ድረስ መጥተን ይህንን ቃለ መጠየቅ ማድረግ የፈለግነው። እንደው የኢትዮጵያ ማህበረሰብ በተለይ ከረጅም ጊዜ በኋላ አሁን ደግሞ በይበልጥ በስደት ላይ ብዙዎች እንገኛለን። አዳዲስ የመጡ እንግዲህ እድላችን ሆኖ ወደ ፖለቲካ ይዤ አልገባም። እድላችን ሆኖ ኢትዮጵያ ውስጥ የተለያዩ ችግሮች አሉ still today። በዚህ አጋጣሚ ብዙ ኢትዮጵያኖች ተሰደው መጥተዋል። የዛኑ ያህል ደግሞ ብዙ ኢትዮጵያኖች ችግር ላይ ናቸው ያሉት፣ ችግር ላይ ናቸው ያሉት። በተለይ ዛሬ መጠየቅ የምፈልገው mental health ን አስመልክቶ ነው። የጭንቅላት ህመም በ stress እና በተለያዩ ነገሮች እንደሚመጡ እናውቃለን። በተለይ ለእኛ ሞቃት ሀገር ለኖረ ሰው እዚህ ያው የታወቀ ነው ተመልካቾቻችን፣ በረዶ ነው፣ እሱም አለ። እንደው ይህንን አስመልክቶ ምን አይነት ስራ እየሰራችሁ ነው? እስቲ አጠር አድርገህ ለተመልካቾች ግለጽልኝ።
በጣም ጥሩ ጥያቄና በጣም አስፈላጊ ጥያቄ ነው። የ mental health ችግር በኢትዮጵያኖች ማህበረሰብ ብቻ ሳይሆን በአጠቃላይ የጥቁሩ ማህበረሰብ በሚመለከት ከባድ ችግር ላይ እንዳለን ሁላችንም እናውቃለን። በተለይም ደግሞ ቅድም እንዳልኩት ያለፉት 2 ዓመታት ወይም 2 ዓመት ተኩል እነዚህን ችግሮች በጣም ያባባሰበት ጊዜ እንደነበረ ለመመልከት ችለናል። እዚህም ራሱ እኛ ከምንሰጠው አገልግሎት የተነሳ ያንን notice ማድረግ ችለናል። ለምሳሌ አንድ ችግር ያለብን ጠቅላላ የጥቁሩ ማህበረሰብ እንዳለ ሆኖ በተለይም ደግሞ በእኛ በኢትዮጵያኖች ዘንድ ያለው ችግር ይህ የ mental health problem በድብቅ ይዘን የምናሳልፈው ጉዳይ ነው። በግልጽ የምንነጋገርበት ጉዳይ አይደለም። ገፍተን ሄደን አገልግሎት ወይንም እርዳታ የማንጠይቅበት ሁኔታ ነው ያለው እና ይህ እንዳለ ሆኖ ባለፉት 2 ዓመታት እዚህ በተለይ ከጥቁር ማህበረሰብ በጣም ከፍተኛ የሆነ የ service ጥያቄ ነበረን። ከአቅማችን በላይ የሆነ demand ስለነበረ በተለያየ ሁኔታ resource ኦችን አጠናክረን የተጠበቀውን አገልግሎት ለመስጠት እየሞከርን ነው። እንደዛም ሆኖ አስቸጋሪ ሁኔታ ነው ያለው። ይህ ሁለት ነገር ለእኔ ያመለክተኛል። አንደኛ ጥሩ ነገር ነው። ሰዎች የ mental health support ለማግኘት ወደ ድርጅት እየመጡ እርዳታ እንፈልጋለን ብለው መጠየቃቸው በጣም important ነው። በዚህኛው ወገን ግን እኔ ደግሞ በጣም እያሳሰበኝ ያለው ሰዎች ይህንን እርዳታ ለመጠየቅ ምን ያህል ጭንቀት ውስጥና ችግር ውስጥ ቢገቡ ነው ተገደው በፊት ያልነበራቸውን ይህንን stigma ሰብረው ለመጠየቅ የደረሱበት በጣም ከፍተኛ ችግር ውስጥ እያለፉ መሆን አለበት ብዬ እገምታለሁኝ። አሁን ግን ወደ ኢትዮጵያኖች እና ኤርትራኖች ማህበር በምንመጣበት ጊዜ አንደኛ በቂ የሆነ ለእኛ culture ና ባህል በእኛ ቋንቋ የሚሰጥ አገልግሎት በቶሮንቶ እኔ እስከማውቀው ድረስ በጣም ውስን ነው። በጣም ውስን ነው። Already የ mental health service ለ racialized፣ ለ newcomers፣ ለ immigrant already ውስን ነው።
አሁን ኢትዮጵያኖችንና ኤርትራኖችን በሚመለከት ግን ባህላችን በጣም የሚለይ ስለሆነ፣ ቋንቋ ችግር ስላለብን ለእኛ የሚመች፣ ለእኛ culture የሚመች፣ በእኛ ቋንቋ የሚሰጥ የ mental health problem፣ የ mental health service የለም። ይህንን በአንድ በኩል እናስቀምጣለን። በሌላ በኩል ደግሞ ተደራጅተን እኛ ራሳችን በራሳችን ተደራጅተን ደግሞ ምን እናድርግ የሚለውን ደግሞ በተለያየ ምክንያት ማድረግ አልቻልንም እና በሁለት በኩል እንትን ጉድለት ይታያል ወይም gap ይታያል። እና አሁን ያለንበት ጊዜ መንግስትም attention እየሰጠ ስለሆነ፣ በተለይ ባለፉት 2 ዓመታት በኮቪድ ምክንያት በተለይ ለጥቁሩ ማህበረሰብና ለዚህ ለ new immigrants ተብሎ ትኩረት የተሰጠ ስለሆነ ያንን advantage መውሰድ የምንችልበት ጊዜ መሆን አለበት እና መደራጀት መቻል አለብን። እንዲህ አይነት ተቋም ካለ እዚህ አይነት ተቋም እንዴት ነው access ማድረግ የምንችለው? Information እንዴት እናገኝ? Probably ይህ ቃለመጠይቅ ጥሩ እንትን አጋጣሚ ይፈጥራል ብዬ አስባለሁ። አዎ፣ bridge እየፈጠርን ማድረግ አለብን። ሌላው በጣም ጠቃሚ የሚሆነው ለጥቁሮች ማህበረሰብ በተለይና በተለይ ደግሞ ለእኛ ለኢትዮጵያና ለኤርትራን community members በጣም አስፈላጊ የሚሆነው ከሃይማኖት ተቋማት ጋር የጠነከረ relationship ያስፈልገናል። ይህንን አሁን አንድ ፕሮጀክት አለ፣ በኋላ ላይ በዝርዝር ልገልጽልህ እችላለሁኝ። ብዙ ጊዜ mental health service ኦች በመጀመሪያ ነገር እነዚህ mental health service የሚባሉት በሙሉ የሚገኙት በአብዛኛው በሆስፒታል አካባቢ ነው። በሆስፒታል አካባቢ ለማንኛውም ሰው mental health support ለማግኘት barrier ይፈጥራል። ምክንያቱም እዛ የሚገቡት ሰዎች ያላቸው የ mental health problem እና ብዙዎቹ የእኛ community ዎች የሚያገኛቸው የ mental health problem በጣም የተራራቀ ነው። ያኛው በጣም enduring በቃ specialized service የሚያስፈልገው ነው። ለእኛ community በመጀመሪያው በተለይ prevent ማድረግ ከቻለን እና early intervene ማድረግ ከቻለን የሚያስፈልገን service ደግሞ የተለየ ነው እና ወደ ሆስፒታል ለመሄድ ችግር ይፈጥርብናል። ሁለተኛ ነገር ሆስፒታል waiting list ኡ እስከ አንድ ዓመት ይደርሳል። ስለዚህ አንድ ሰው ችግር ገጥሞት እርዳታ ፈልጋለሁ ቢል አንድ ዓመት ጠብቅ ሲባል ለ mental health situation ዓመት የሚያስጠብቅ ነገር አይደለም። ያ gap አለ። እነዚህ specialized service ደግሞ የሚባሉት ከ religious ተቋሞች ጋር አይሰሩም ወይንም ግንኙነት የለም። የእኛ community ደግሞ መጀመሪያ የት ነው የሚሄደው ችግር ሲያጋጥመው? ወይ ቤተክርስቲያን ነው የሚሄደው፣ ወይ መስጊድ ነው የሚሄደው፣ ወይ በየሃይማኖቱ ነው የሚሄደው። እዛ ሄደው የሚገባቸው መንፈሳዊ አገልግሎቶች ማግኘታቸው ጥሩ ነው። ተጨማሪ ግን clinical የሆነ ሌላም ደግሞ የሚያስፈልጋቸውን service ሳያገኙ ሲቀሩ gap ይፈጠራል እና ያንን gap ደግሞ ማጥበብ መቻል አለብን። እኛ አሁን እንደዚህ secular ሆነን health service የምንሰጠው የቀረበ ከሃይማኖት ተቋማት ጋር የቀረበ ግንኙነት ፈጥረን እኛ የምንሰጠውን ድጋፍ ከዛ ከሚሰጠው ድጋፍ ጋር አጣምረን holistic የሆነ service ለመስጠት ለህብረተሰባችን በጣም ይመቻል። ወይንም ደግሞ የእምነት ተቋማት እስከሚቻላቸው ድረስ ረድተው ከዚህ በላይ ደግሞ ተጨማሪ እርዳታ ያስፈልጋል ሲባል easy የሆነ connection ፈጥረን ያንን bridge በጣም ማዳበር ያለብን ይመስለኛል እና እነዚህ ነገሮች ላይ መስራት ብንችል community ውን የበለጠ support ማድረግ እንችላለን።
በጣም ደስ የሚል ውይይት ነው። አመሰግናለሁ። አቶ ሊበን፣ ከቤተ ክርስቲያኖች ጋር ግንኙነት አላችሁ? ለምሳሌ ቶሮንቶ ቅድስተ ማርያም ካቴድራል ትልቁ ትልቁ ቤተ ክርስቲያናችን ነው። ብዙ ሺህ ኢትዮጵያ የሚሄዱ፣ ብዙ ሺህ newcomer የሚሄዱ፣ ግንኙነት አላችሁ?
አለን፣ ግን የጠነከረ አይደለም። ከዚህ በፊት የተወሰኑ ፕሮጀክቶች አብረን ጀምረን ነበረ። እኔ መጀመሪያ እንደመጣሁኝ፣ እዚህ ቦታ ላይ እንደመጣሁኝ ያው ኢትዮጵያዊ ነኝና የሚታዩኝ ኢትዮጵያኖች ናቸው እና በመጀመሪያ ላይ ብዙ relationship ኦችን build ማድረግ ሞክሬ ነበር ከኢትዮጵያ community ጋራ፣ ከተለያዩ የእምነት ተቋሞች ጋራ፣ ግን እየዳበረ አልሄደም። የተወሰኑ ፕሮጀክቶችን ለምሳሌ ከቅድስት ማርያም ቤተክርስቲያን ጋር ሰርተናል። የ health week ተብሎ አንድ ጊዜ በተለያዩ የጤና ጉዳዮች ላይ ትምህርት ሲሰጥ ነበር። ታይቡ ተሳትፎ እዛ መተን በ diabetes እና በ hypertension ላይ ለምሳሌ screening እና awareness እንዲፈጥር መተን እዛ ሰዎችን screen አድርገን ትምህርትም እየሰጠን የእናንተ blood pressure ማስታሳስ አለባችሁ እያለን ይህንን መቀጠል አለብን። በየሳምንቱ እንኳን ባይሆን በየ3 ወሩ እየተገናኘን ለመስራት መሞከር አለብን። በኮቪድ ጊዜ እንደዚሁ እዚህ የምንሰጠው እርዳታ ስለነበረ connect አድርጌ ከቤተ ክርስቲያን ጋራ ሰዎች ወደዚህ refer እያደረጉ እንዲረዱ practical support ም የኮቪድ support ም vaccination ም እንዲያደርጉ አድርገናል። መጠንከር አለብን። ከሌሎችም የእምነት አቋሞች ጋራ፣ ከፕሮቴስታንት church ኦችም ጋራ community አለ።
ፕሮቴስታንትም በጣም
ከእነሱም ጋራ እንደዚህ የመስራት አለ። አንዳንድ ጊዜ ሌሎችም ከኢትዮጵያ ውጭ የሆኑትም ደግሞ ቸርቾች፣ ለምሳሌ እንደ Seventh Day Adventist፣ ሌሎችንም ጥቁር ቸርቾች እየሄድን አገልግሎት እንሰጣለን። ችግር አለ። ችግሩ ምንድን ነው? Secular የሆነ organization ወደ አንድ የእምነት ድርጅት ሲመጣ እምነት ድርጅቶች precaution አድርገው አይደለም የተለያየ ትምህርት እንዳይሰጥ ስለሚፈሩ precaution አለ። እኛ ደግሞ እዚህ secular የሆነ ድርጅት ደግሞ ወደዛ እንዳንሄድ ደግሞ barrier አለን። ያንን barrier ዝቅ አድርገን community ውን ነው መርዳት ያለብንና እንዴት ነው መስማማት ያለብን፣ እንዴት ነው ማጎልበት ያለብን፣ እንዴት መጠናከር አለብን፣ እንዴት relationship እንፍጠር ብለን ማለት እንችላለን። ልጠቅስልህ የፈለግኩት ፕሮጀክት በወጣቶች ላይ የሆነ የ mental health ፕሮጀክት ነው። ምንድን ነው ለማድረግ የፈለግነው? ብዙ ጊዜ እንደምታውቀው እንግዲህ ብዙ እንደዚህ አይነት ፕሮጀክቶች የሚሰሩት ከመንግስት ድጎማ funding ተፈልጎ ነው። ያንን funding ለማግኘት ችግር አለ ብዙ ጊዜ። እና እኛ ምንድን ነው ማድረግ የምንፈልገው? አንድ ፕሮጀክት funding አግኝተን መስራት ከጀመርን ለ community ው የሚቀር ነገር ምን ማድረግ እንችላለን፣ ተደጋግመን ወደ funding እንዳንሄድ የሚል አንድ ለወጣቶች ኢማራ ፕሮጀክት የሚባል፣ ኢማራ እንደገና የስዋሂሊ ቋንቋ ነው፣ resolute ወይንም ጠንካራ ማለት ነው። እና ኢማራ Generation project ነው። እና ዋናው ዓላማ ምንድን ነው? የጠነከረ next generation ለመፍጠር ምን ማድረግ አለብን በ mental health የሚል ነው። እና ወጣቶችን አሰባስበን ለነሱ mental health ምንድን ነው ለነሱ ትርጉም የሚሰጠው፣ ምን አይነት ችግር ያጋጥማቸዋል፣ ምን አይነት መፍትሄስ ቢኖር ለነሱ ይረዳቸዋል የሚለውን ፕሮጀክት እያጠናን ከዛ በኋላ በነሱ የሚ develop የሚደረግ እንደ curriculum ሆኖ ወጣቶችን train የሚያደርግ፣ ወጣቶች ወጣቶችን train እያደረጉ እንደ peer leadership develop የሚያደርጉት ነገር እየሰራን ያለ ነው። ሁለተኛው ዓመት ላይ ነው ያለ ነው። በዚህም ላይ ኢትዮጵያኖች እንዲሳተፉ የተለያዩ የኢትዮጵያን ፕሮጀክቶችን አካተን ነበረ። Young Diplomats የሚባሉ ታውቃቸው እንደሆነ የወጣቱ ነበሩ። ትንሽ capacity ችግር ስላለ ትንሽ መድከም አለ፣ መነሳት አለ፣ መውደቅ አለ። ግን ያንን እያደረግን ያለው ለምንድን ነው? ወጣቶች ራሳቸው ችግራቸውን ያውቃሉ፣ መፍትሄ የሚፈልጉትን ያውቃሉ። እነሱ ለእኛ advice ቢሰጡን እኛ ለእነሱ የሚጠቅማቸውን support እናደርጋለን የሚል ነው። እዚህ ፕሮጀክት ውስጥ ወላጆችንም consult እያደረግን ነው። ወላጆች ደግሞ የራሳቸው የሆነ mental health problem አላቸው። ልጆቻቸውንስ እንዴት ነው መደገፍ የሚችሉት? ምንድን ነው የሚያስፈልጋችሁ? What are you missing? ምን capacity develop እናደርግ የሚል። ሶስተኛው point ከ faith based organization ኦች ጋራ እንዴት ግንኙነት እንፍጠር። አሁን ያንን circle ወጣቶቹ እዚህ ነው ያሉት፣ ወላጆች አሉ በአንድ በኩል፣ faith based organization በሌላ በኩል አሉ። ያንን complete የሆነና holistic የሆነ ነገር ማቅረብ አሁን develop ያደረግነው ነው። Hopefully በሶስተኛው አራተኛው ዓመት ላይ curriculum ኡን ጨርሰን ለወጣቶች training እየሰጠን፣ ወጣቶቹ ራሳቸው ሌሎችን ወጣቶች train እያደረጉ በእንደዚ አይነት replication ወደ community ው ይህንን capacity building develop ማድረግ አለብን። ግን ዋናው ነገር ምንድን ነው? Stigma በጣም አለብን፣ አናወራም። የ mental health problem ሲኖርብን በቤተሰብ ዙሪያ እንኳን አይወራም።
እንደበቃለን።
በጣም ገፍቶ ሲመጣ ነው ችግር የሚሆነው። ወደ ቤተክርስቲያን ሄደን ሰው እናማክራለን። ችግሩ ግን ተባብሶ ስለሆነ አሁን ወደኋላ መልሶ እንደገና ለማምጣት ጊዜ ይፈጃል። ሆስፒታል መጀመሪያ ላይ ግን ትንሽ ችግር ስናይ እርዳታ ብናገኝ፣ support network ኣችን የጠነከረ ቢሆን፣ ከ health service ጋር ግንኙነት ቢኖረን፣ ከ faith based organization ኦች ጋር ሰርፍ ቢኖረን፣ ወላጆችን አሁን ብዙ የወጣቶች ፕሮግራም ፋንድ ሲሰጥ መንግስት ለወጣቶች ነው focus የሚያደርገው። ወላጆችን ግን support ካላደረግን ወጣቶች እንዴት ነው support የምናደርገው? ወጣቶች don't በራሳቸው እንትን ውስጥ አይደለም የሚኖሩት፣ family ውስጥ ነው የሚኖሩት። እና እንዲህ አይነት ነገሮችን ከ funder ኦች ጋርም እየተነጋገርን ነው። ይሄ የወጣቶች ፕሮግራም ነው፣ ግን እኛ ወላጆች እንዲገቡበት እንፈልጋለን። ምክንያቱም ወላጆችን support ካላደረግን ወጣቶችን support ማድረግ አንችልም እያልን ነው። እና ትልቅ ስራ ነው። ብዙ ጊዜ ይሄ የሚነሳው አንድ ከፍተኛ አደጋ ሲፈጠር ሰው ሁሉ በቃ እንደ ይነሳና ደግሞ ይከስማል፣ ደግሞ እንነሳለን፣ ደግሞ ይመስላል። እና የጠነከረ መዋቀርና መገናኘትን ይፈልጋል ብዬ አምናለሁ።
አመሰግናለሁ አቶ ሊበን። እንግዲህ ተመልካቾቻችን ይህን ያህል እየተወያየን ነው። በተለይ በቅርብ ጊዜያቶች ውስጥ ኢትዮጵያውያኖች በየመንገዱ እየታዩ ነው። የጭንቅላት በሽታ ያልተደረሰላቸው። አሁን አንዳንድ ሚዲያዎች እንደ ኪዲ ሚዲያ ከዊኒፔግ እርዳታ በማድረግ ላይ ትገኛለች። ቤተሰቦች እዛ ናቸው ያሉት፣ ወጣቶች እዚህ ይኖራሉ ሲባሉ መንገድ ላይ ናቸው። Community ያቸው ማህበረሰቡም አብሮ ስላልተረዳዳና register አድርጎ አብሮ ስላልሆነ ነው ይሄ አደጋው ይበልጥ የመጣ፣ ችግሩ እያፈጠጠ የመጣው።
የሚበዛው።
እና ቤተክርስቲያኑም ብቻ አይደለም፣ community ውም መንቀሳቀስ አለበት ብለን እንደ ብርሃን ቴሌቪዥን እናምናለን።
አለብን።
አንተም ወንድማችን እንግዲህ ከኢትዮጵያ መጥተህ ስራ መስራት ብቻ አይደለም፣ የሰው ሕይወትን መታደግ ማዳን ቀላል ነገር አይደለም። በተለይ ባለፈው በኮቪድ አካባቢ ተመልካቾቻችን አቶ ሊበን ጋር እየተደወለ ብዙዎቻችሁ የኮቪድ vaccine እንደወሰዳችሁ እኔ ምስክር ነኝ። በአጋጣሚ ያላጋጠመኝ እንጂ ብዙ ጓደኞቼ መጥተዋል እዚህ። ይሄ ትልቅ እርዳታ ነው።
Definitely definitely።
እንግዲህ በመጨረሻም እንደው ለማህበረሰቡ የምታስተላልፈው መልእክት ካለህ ይህን ያህል ከተነጋገርን ይበቃል።
እንግዲህ አንደኛ እንገናኝና እንያያዝ። I think በጣም individual ሊሆን ይችላል፣ በድርጅት ሊሆን ይችላል፣ ከቤተ ክርስቲያን ጋር ሊሆን ይችላል። ነገር ግን at least ብንያያዝ፣ እንደ ሌሎቹ community ዎች ጠንከር ያለ ግንኙነት ቢኖረን ራሳችንን ለመርዳት ሌሎችንም ለመርዳት አመቺ ሁኔታ ይፈጥርልናል። መታመም እንደ መጥፎ ነገር ተቆጥሮ ልንሸማቀቅበት የሚገባ ነገር አይደለም። በተለይ እኛ ከሌላ አገር በተለያየ ምክንያት መተን ቅድም እንዳልከው weather ኡ ብቻ stress ይፈጥራል። ግን ጥሩ ቦታ የነበረን እዚህ መተን እንደገና እንደ አዲስ መጀመር፣ የኑሮ አለመሳካት፣ የአገርና የቤተሰብ ናፍቆት፣ በየጊዜው የሚያጋጥመን racism፣ ይሄ ቀላል ነገር አይደለም። እኛ ብዙ ጊዜ አበሾች ስለማንናገር ዝም ብለን ስለምናልፈው ነው እንጂ በስራ ቦታ ቢሆን፣ በትምህርት ቦታ ቢሆን፣ በ health care facility ቢሆን በየጊዜው የሚገጥሙን እንደዚህ በጥቁርነታችን እኛ እንዲሁም በጣም ኩሮች ስለሆንን ላንለው እንችላለን እንጂ የሚገጥመንን ችግር ስናይ እንዲያውም mental health problem ከሌለብን ነው አሳሳቢ የሚሆነው። It's natural reaction። እውነቴን ነው የምለው፣ በጣም it's natural reaction። ይሄ migration፣ post migration impact እና እዚህ ሀገር ውስጥ ደግሞ የሚገኘውን ስራ ችግር አለ፣ ኑሮ ውድነት ችግር አለ፣ ምናምን አለ። ይሄ ሁሉ social network ኣችን እንደገና እንደ አዲስ መመስረት አለብን። በዚህ ውስጥ እያለፍን mental health ካላጋጠመን we have a problem። It's very natural እንደዚህ አይነት ነገር። ስለዚህ የምናፍርበትና የምንሸማቀቅበት ነገር መሆን የለበትም። በእርግጥ ነው ለእኛ የሚመቸንን culturally appropriate የሆነ ባህላችንን፣ ቋንቋችንን የሚጠብቅ፣ ሃይማኖታችንን የሚጠብቅ service ያስፈልገናል። አሁን እንደ ታይቦ ያሉ ድርጅቶች አሉ፣ ሌሎችም አሉ እንደዚህ community health center ኦች። ዋናው mandate ኣቸው ጥቁሮች ላይ አይሁን እንጂ similar service የሚሰጡ አሉ። እኛ ከተደራጀን እንደ ሌሎቹ community ዎች service መጠየቅም እንችላለን። አሁን ኢትዮጵያ community በየቦታ እኔ ብዙ ቦታ እሳተፋለሁኝ፣ ስብሰባ እሳተፋለሁኝ፣ meeting እሳተፋለሁኝ። እኔ ካላነሳሁት በስተቀር ኢትዮጵያዊ ስለሆንኩኝ ማንም አያነሳውም። ስለዚህ በየቦታው እንኳን አንገኝም represent ለማድረግ እና መደራጀት አለብን። ከተደራጀን የሚያስፈልገንን ነገር ከመንግስት ለመጠየቅ እንችላለን። ከጠየቅን ደግሞ የማይሰጥበት ምክንያት የለም። እኛ ግን መጀመሪያ ብንገናኝና ብንደራጅ፣ ብናስብ፣ ፕላን ብናደርግ I think it's very important።
አብረን መሆን አለብን።
ለውጥ ማምጣት እንችላለን። ይቻላል። አስቸጋሪ ቢሆንም ይቻላል። ነፍስን መመለስ እንችላለን። የተጎዱትን መደገፍ እንችላለን። ያዘኑትን ማጽናናት እንችላለን። እና እንደዚህ አይነት ድርጅት ያስፈልገናል። እንግዲህ እንቀጥላለን፣ ትግላችንን እንቀጥላለን፣ ስራችንን እንቀጥላለን።
ከልብ አመሰግናለሁ። ተመልካቾቻችን እንግዲህ አቶ ሊበን መኮንን ገብረ ሚካኤል ቢሮ ነኝ ያለሁት ታይቡ Community Center ስካርብሮ ነው። በጣም በጣም ለቆይታችን ከልብ አመሰግናለሁ።
Thank you።
እንግዲህ እሳቸው ወይ ደግሞ አንተ እሱ እንደተናገረው ሊበን እንደተናገረው አብረን እንሁን፣ እንደራጅ፣ አዲስ መጪዎችንም ሆነ የቆዩትንም ለመርዳት ሁላችንም መተባበር አለብን።
አንተ።
ይሄ ባህላችንም ነው።
ሃይማኖታችንም ነው። መረዳዳቱ በጣም በጣም ወሳኝ ነው። ያለበለዛ ብዙ ነገር lose እናደርጋለን፣ ልጆቻችንን እናጣለን። ፊት ለፊት እየነገራችሁ ነው። ስለዚህ ከልብ በድጋሚ አመሰግናለሁ። ከቦታው እኔ ብርሃኑ ነኝ እንግዲህ ከብርሃን ቴሌቪዥን። ጤና ይስጥልኝ አቶ ሊበን።
Thank you፣ በጣም አመሰግናለሁ።